የት ቤተ እምነት እህቴ? ታንጉትሽ።
እኔ ይቅርታ ከየትም አይደለሁም፣ ግን የሆነ ጥያቄ እየጠየቅኩኝ ባለፈው አንድ መምህር ትልቅ ጥያቄ መልሰውልኝ የኦርቶዶክስን ትምህርት መማር ጀምሬ ነበረ እና ስማቸው እንዲያውም ጠፋ፣ ዶክተር መምህር በረከት የሚባሉ አባት መምህር ማለት ነው። ግን ይቅርታ ከልሳን ጋር የተያዘ አይደለም ጥያቄ።
እኮ አይ ምንም አይደለሁም ስትይ አሁን ላይ ምን ላይ ነው?
የትም ቤተ እምነት ላይ እንትን አይደለም ማለት ህብረት አላደርግም ነበረ እና አጋጣሚ የእናንተን ብዙን ጊዜ እዚህ ቲክቶክ ላይ ምናምን ነገር እንትን የምታስተምሩት ምናምን ነገር አየሁኝና እየተማርኩኝ ቆይቼ አሁን የሆነ ቦታ ላይ ህብረት ላድርግ አልኩኝና ፕሮቴስታንቶች ጋር ሄጄ ስጠይቅ መልስ ሊሰጡኝ አልፈለጉም። ቁጭ ብለሽ መጽሐፍ ቅዱስ አንብቢ ያሉኝ። ከዛ እሺ አልኩኝና መጥቼ ደግሞ መምህር በረከትን ጠየቅኳቸው። እሳቸው ጥሩ ትምህርት ሰጥተውኝ ነበረ እና ስለዚህ በቃ ኦርቶዶክስ ናት ትክክለኛ ምናምን ብዬ መጽሐፍ ቅዱስንም ማንበብ ጀምሬ ወደ አንድ ቤተክርስቲያንም ሄጄ የሆኑ ትምህርቶች ምናምን የምማርበትን እና ንስሐ ገብቼ የምጠመቅበትን ሁኔታ እየሄድኩ ሳለ ትላንትና አንድ ሙስሊም ሰውዬ የሆነ ጥቅስ ሲልክልኝ ደግሞ ትንሽ ተረበሽኩኝና ድንገት ዮሐድ ስላለ ዮሐድ ከመለሰልኝ ብዬ ነው። ከይቅርታ ጋር እንትን ካለ የማይሆን ከሆነ መውረድ እችላለሁ፣ ችግር የለም።
ለምን ለመዳን የመጣች ነፍስን እንዴት ውረጂ ሂጂ ከዚህ ይባላል? አንዳንድ ጊዜ መጽሐፍ ቅዱስ አንበቢ ሳይሆንም ቆመሽም ድንገት ጊዜ ካለሽ አንበቢ መጽሐፍ ቅዱስ።
አመሰግናለሁ።
ዮሐድ ይቀጥል።
እሺ እህታችን፣ እሺ ቀጥይ።
አዎ ማለት አሁን ስልኬ በ message ነበር ማለት የዛኔ መምህር በረከትን ትክክለኛዋ ቤተክርስቲያን የቷ ናት እና ህብረት ማድረግ ፈልጋለሁ ብዬ ነበር የጠየኳቸው። እሳቸው በጣም ደስ የሚል ምላሽ ነበር የሰጡኝ። ከዛ ኋላ ላይ እሺ ብዬ ያው እኔ የምኖረው ከሀገር ውጭ ነበረ እና እሁድ እሁድ ቀን ባለፈውን እሁድ ቤተክርስቲያን ሄጄ መማር እንደምፈልግ፣ መጠመቅ እንደምፈልግ፣ ወደዚች ቤተክርስቲያን መጨመር እንደምፈልግ ምናምን ነገር ስነግራቸው እሺ ብለውኝ accept አድርገው በ online በ Zoom ምናምን የምማረውንም ትምህርቶች ማወቅ የሚገባኝ ምናምን እንትን ብለውኝ ትላንት አንድ ወንድሜ ስልኬን እንትን ማድረግ ከበደኝ እንጂ ድንገት እናንተ ካስታወሳችሁት ስለ የወንድ ልጅ ብልት የተጻፈበት መጽሐፍ ቅዱስ ላይ አለ። ድንገት ካስታወሳችሁት እናንተ፣ እኔ ያው እውቀቱ እንዳለኝ ነግሬያችኋለሁ። ገና እየተማርኩ ያለው ነኝ እና ማታውኑ ሙሉ እየረበሸኝ ስላደረ ነው። ግብረ ሰዶምን እኮ እንትን ያደርጋል፣ ይኸው የወንድ ልጅ ብልት እንደዚህ እንደዚህ ተብሎ እኮ የተጻፈበት ቦታ አለ ምናምን ነገር አለኝ እና እንትኑንም ጥቅሱንም ምኑንም ልኮልኝ ነበር። ስልኬን እንትን ካረኩት እወጣለሁኝ ብዬ ነው። ድንገት ቦታውን ታውቁታላችሁ እናንተ ብዬ ነው። ያቺን part እንድታስረዱኝ ነበር።
Okay፣ እሺ። አንዳንዴ ያ እሺ መጀመሪያ እሺ፣ እንትኑ ክፍሉ I think ዘዳግም 23 ላይ መሰለኝ አይደል? ክፍሉ እንትን የሚሉሽ እና እኔ I don't know።
ካነበብከው አስታውሰዋለሁ።
እሺ እንዲህ ይላል። Actually እኛ ጋር ያለው መጽሐፍ የሚለውን እንዲህ ላሳይሽና more እነሱ ስለሆነ የሆነ የሚያነሱት ክፍል ይሄንን ነው። ቆይ እስኪ ይሄ ነገር ይታያል እንዴ? ቆይ ይታይሻል?
ትንሽ ደብዝዟል እንጂ ይታያል።
እናንተ ሀገር ማብራት የለም እንዴ? ዮሐድ፣ እኛ ጋር እኮ አዲስ አበባ ማብራት
አለ፣ ግን እንደዚህ ሲሆን ይጨልማል አይነት ነገር።
ነው እንዴ? እኛ ጋር አዲስ አበባ ማብራት አለ።
ኧረ እባክህ ኧረ በለው፣ ቆይ ቆይ ምንድን ነው እያልከን ያለው ወንድማችን? ይሄው ይታያል እኮ እንደዚህ አድርጌ እኮ እችላለሁ በነገራችን ላይ። እሺ ቆይ ጥራ፣ ይኸው አሁን ይታያል።
Yeah አዎ።
እሺ እዚህ ጋር
ልክ ነህ።
ምዕራፍ 23 የተቀጠቀጠ አሁን ፍሬ ዘሩ የተቀጠቀጠ እሺ፣ አባለ ዘሩም የተቆረጠ ወደ እግዚአብሔር ቤት አይግባ።
ፍሬዘሩ እውነትን ነው።
Okay፣ ዲቃላ ወደ እግዚአብሔር ቤት አይግባ ነው የሚለው። ይሄ አሁን እንዴት አባለ ዘሩ የተቀጠቀጠ ይላል? እንዴት ፍሬ ዘሩ የተቀጠቀጠ አባላ ዘሩም የተቆረጠ ይላል ከሆነ እንግዲህ ምን ይባል ማለት አካላችን እኮ ነው አይደል? አካላችን ነው፣ ስሙ አይደለም እኮ የሚያስነውረው አይደል እንዴ?
የአካል ክፍላችን ነው። ምንድነው የሚያስነውረው ወይም ምንድነው የሚያሳፍረው ነው? እንደነሱ አምላክ የእኛን አካላት የማያውቅ አድርገው ነው የሚያስቡት። ይቅርታ ይሄን ብዬ ስለተናገርኩኝ ማለት ነው። አሁን በእነሱ አስተምሮ በሙስሊሞች አረዳድ እነሱ አምላክ ብለው የሚያስቡት አካል ወንድና ሴት ግንኙነት ሲያደርጉ ማየት ያፍራል ወይም አያያቸውም ብለው ነው የሚያምኑት። ሰው ሽንት ቤት ሲገባ አያይም ምናምን አይነት ትምህርቶች ለምንድን ነው የማያየው? I don't know፣ ያሳፍረዋል፣ ያፍራል ይመስለኛል። Okay፣ ራሱ ፈጥሮ ለምንድን ነው የሚያፍረው? Okay፣ የአካል ክፍላችን ነው። ለእግዚአብሔር ደግሞ የሚያሳፍር ነገር አይደለም። Okay፣ ግን እዚህ ክፍል ላይ ሊያስተላልፍ የፈለገው እግዚአብሔር ምንድን ነው? ዋና መልእክቱ የዚህ ክፍል ምንድን ነው ነው? አሁን እዚህ ጋር ሁለት ነገሮች ተጽፈዋል። ምን? ፍሬ ዘሩ የተቀጠቀጠና አባለ ዘሩ የተቆረጠ ይላል። ወደ እግዚአብሔር ጉባኤ አይግባ የተባለው ለምንድን ነው? በዛን ሰዓት በአሂዛብ ልማድ ማለት ነው። ይሄ በብሉይ ኪዳን የነበረ ስርዓት ነው፣ ወይም ደግሞ የታዘዘ ትእዛዝ ነው። ምንድን ነው የሚለው? በብሉይ ኪዳን ምን ያደርጋሉ? አሂዛብ የሆኑ ከእስራኤል ውጪ ያሉ ሰዎች ማለት ነው፣ ፍጥረታት ምን ያደርጋሉ? የጣዖት አገልጋይ ሆነው ለመሾም ሲሉ ምን ያደርጋሉ? እኛ ከአሁን በኋላ ጣዖትን ለማገልገል ወስነናል ሲሉ ምን ያደርጓቸዋል? ፍሬያቸውን ልክ እንደ እንስሳት ማለት ነው ይቀጠቅጧቸዋል። Okay፣ ምን እንዳያደርጉ፣ ስሜታቸው እንዳይነሳ ምናምን በቃ የጣዖት አገልጋዮች ብቻ ሆነው እንዲኖሩ ማለት እና እንትናቸው ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ወይ ፍሬያቸውን ይቀጠቅጧቸዋል፣ ወይ ከዛ ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ነው። ስለዚህ ምን አለ እግዚአብሔር አምላክ? Okay፣ እንዲህ ብለው ለጣዖት አገልግሎት ራሳቸውን እንደዚህ ያደረጉ አካላት ምን ይሁኑ? ወደ እግዚአብሔር ጉባኤ አይግቡ። ምክንያቱ ለጣዖት አገልግሎት ራሳችንን አካላችንን አሳልፈን ሰጥተናል ያሉ አካላት ስለሆኑ ማለት ነው። Okay፣ እነዚህ ለእግዚአብሔር አገልግሎት ወደ እግዚአብሔር አገልግሎት መግባት የለባቸውም እያለ ነው እግዚአብሔር። ምክንያቱ እነሱ ለማን የተሾሙት? ለጣዖት ማለት ነው። ለጣዖት የተሾሙ ናቸውና። ስለዚህ ለጣዖት የተሾሙ ለእግዚአብሔር ጉባኤ ለእግዚአብሔር ቤት አገልጋዮች ሊሆኑ አይገባም አለ እግዚአብሔር። ወይ እዚህ ጋር ምንድነው ጥያቄ? ጥያቄ የሚፈጥረው ምንድን ነው? Okay፣ የጣዖት አገልጋይም የእግዚአብሔር አገልጋይም ይሁኑ ነው? አይቻልም። እንደዛ መሆን አይቻልም። ከዚህ አንጻር እግዚአብሔር አምላክ ትእዛዙ ሕጉን ሰጥቷል። በተፈጥሮ ወይም ደግሞ እንደዚህ የሆኑ ስልብ ምናምን የሆኑትን ግን እያለ አይደለም። እንደዛ ቢሆን ኖሮ ትንቢተ ኢሳይያስ I think 64 ላይ ነው ጥቅሱን የምታስታውሰው 64 አይደል? Okay፣ ሰንበታቴን ለሚያከብሩ፣ ትእዛዛቴን ለሚጠብቁ okay ጃንደረቦች በቤቴና በቅጥሬ የማይጠፋ የዘላለም ስምን እሰጣችኋለሁ ብሎ እግዚአብሔር አምላክ ተናግሯል። በቤቴና በቅጥሬ የማይጠፋ የምን የዘላለምን ስም፣ እንደው ዝም ብሎ ጊዜያዊ ስም አይደለም። እነሱ አሁን ጃንደረባዎች ሆነዋል በተፈጥሮ ማለት ነው። ልጆች ምናምን የላቸውም። ልጅ ምናምን አለመኖራቸው መታሰቢያቸው እንዲጠፋ ግን ምን አላረግም አለ እግዚአብሔር፣ አልተዋቸውም አለ። ጭራሽ በቤቴና በቅጥሬ የማይጠፋ የዘላለምን ስም ነው የምሰጣቸው አለ። ከዚህ አንጻር እየተናገረ ነው እህታችን። ምናልባት መልሼው ከሆነ ሀሳቡ።
እሺ፣ አመሰግናለሁ። አይ ያው እንግዲህ እኔ ምኑንም አላውቀውም። እሱ እንዲያውም ቀጥታ ቃሉን ምናምን ነገር ጽፎ ስለላከልኝ እንዲያው ያለውን ለራሱ አልመሰለኝም እና እንትኑን ትክክለኛ የጥቅሱን ቦታ ደግሞ ንገረኝ ስለው ያቺ part ቷን ብቻ ይሄ ይላል እኮ መጽሐፉ ለምን ይቅርብሽ ምናምን ነገር ሲለኝ ስለ እንትን ስላልኩኝ ነው የጠየኩ። እና ደግሞ plus በተጨማሪ መባጽዮን እኮ ከንፈር የሚስም ምናምን ነገር አለኝ። I think መጽሐፍ ቅዱስ ላይ ነው ያለው ወይስ ምናምን ነገር ስለው የሆነ ሌላ መጽሐፎች አሉ፣ እነዚህ አርጋኖ ማርያም ምናምን የሚሉትን መጽሐፎችን ነበረ share እያደረገ ይሄ እንደዚህ ያለበት፣ ይሄ እንደዚህ ያለበት ሲለኝ የነበረው ማለት ነው። እና I think አሁን block አድርጌ ሙሉ በሙሉ አቁሜያለሁ ማውራቱም ማለት ነው። Because of ማለት እኔን የሚያንጸኝ ምን እኔን መመለስ የሚፈልግ ከሆነ የሰውን ስህተት ነግሮኝ ሳይሆን የእሱን ትክክለኛ አስተምሮት ቢነግረኝ well አሪፍ ነበር። ግን የአንዱን እንትን ብቻ ዝም ብሎ እየነገረኝ፣ አሁን እፎይ የሚባለው ደግሞ ስለ ሙስሊሞች ብዙ ነገር ሲናገር ደግሞ እናያለን እና ያ መሆኑ ትንሽ ስላልተመቸኝ block አድርጌ አቁሜያለሁ። እና እነዚህ ከመጽሐፍት ረገድስ አርጋኖ ማርያም እና ገድለ መባጽዮን ነው I think እንደዛ ነው ያለኝ። እና ከንፈር የሚስምበት ቦታ የተጻፈበት አለ እኮ የማርያምን፣ ይሄ ደግሞ ሌላ ነገርን እኮ ነው የሚያሳየው ምናምን ሲለኝ፣ አይ እኔ እንደዚህ እንደዚህ ብዬ መልስ ላንተ ከምሰጥ ብዬ እሱን ብሎ ካረኩትና እናንተን ጠይቂያችሁ ከእናንተ ብማር ይሻላል ከሚል ነገር ነው። ይቅርታ ግን መስመራችሁንም አስወጥቻችሁ ከሆነ እቺን ደግሞ ከቻልክ ብትመልስልኝ።
እሺ፣ ያ እንደዛ ማድረግሽ ጥሩ ነው። አንዳንዴ በመሰረተ እምነት ወይም ደግሞ በመጽሐፍ በቤተ ክርስቲያኗ የሃይማኖት መጻሕፍት ላይ መወያየት ወይም ደግሞ መመለስ ወይም ደግሞ ጥፋት ማግኘት ምናምን ሲያቅታቸው ወዴት ደግሞ ይሄዳሉ? ወደ ገድላት፣ ድርሳናት ምናምን ይሄዱና አንዳንድ ማለት ሀሳቡ ወደ ራሳቸው ፍላጎትና ወደ ራሳቸው መረዳት ቀይረው ለውጠው ሰዎችን ለማሳሳት ይሞክራሉ። አሁን ልክ ይሄንን ምንድነው እንደዚህ የሆነች በሆነ ነገር ቆርጠው ሀሳቡን አይደለም የሚያሳዩት ለሰው ማለት ነው። Okay፣ እንዲህ የሚል ቃል አለ እኮ ምናምን ብለው ለማሳየት ነው የሚሞክሩት ማለት ነው። ብዙ ጊዜ መጀመሪያ እህቴ አንድ ሰው ለመዳን ወይም ደግሞ ድህነትን ለማግኘት የሚያስፈልገው መሰረተ ትምህርት ወይም ደግሞ ሃይማኖታዊ ትምህርቶች ናቸው። አሁን ገድላትና ድርሳናት ብዙ ጊዜም ተነጋግረናል። ለምንድነው የሚያስፈልጉት? ቅዱሳን ያደረጓቸውን ተጋድሎዎች ወይም ደግሞ እግዚአብሔር ለሰጣቸው ሕይወት ወይም ደግሞ ክርስቶስ ለከፈለላቸው ዋጋ እነሱ ምን አይነት ተጋድሎ ተጋደሉ የሚለውን ከህይወታቸው እንድንማርባቸው፣ ከእነሱ ህይወት ተምረን ደግሞ ክርስቶስን ወደ መምሰል፣ ክርስቶስን ወደ መውደድ ህይወት እንድናድግ የተጻፉ ናቸው መጻሕፍቶቹ ማለት ነው። ገድላትና ድርሳናት ዋና ዓላማቸው የሃይማኖታችን ጀማሪና ፈጻሚ የሆነው ክርስቶስን okay በምን ያክል ትጋትና በምን ያክል መጋደል መከተል እንዳለብን ከአባቶች ለመማር ነው የሚጠቅሙን ገድላትና ድርሳናት ማለት። ከዛ በኋላ ደግሞ የዛ ቅዱስ አባት ጸሎቱ okay ምልጃው ያግዘናል፣ ይረዳናል። ይሄ ነው ዋናው የገድላትና የድርሳናት ዓላማው ማለት። ከዚህ በዘለለ ግን ሰውን ከሃይማኖት ወደ ሃይማኖት ከመምራት ይልቅ ከሃይማኖት ግን ሊያስወጡ ምክንያት ሊሆኑ በፍጹም አይችሉም። በፍጹም ሊሆኑ አይችሉም። Okay፣ በፍጹም ሊሆኑ አይችሉም። So አንድ ሰው ገድል አመጣ፣ ድርሳን አመጣ፣ መጀመሪያ ክርስቲያናዊ mindset ያስፈልጋል። አሁን እነሱ ነገሮችን ለምሳሌ እሺ በጉራጌ ክልል ለምሳሌ አሁን ያሉት ቃል በቃል እንኳን ተጽፎ ቢገኝ፣ ለምሳሌ በጉራጌ ክልል still አሁን ሰው ሰላም ሲባባል ሴት ከሴት ወንድ ከወንድ አፍ ለአፍ ነው የሚሳሳመው። ይሄ ብቻ አይደለም፣ በገጠር የኢትዮጵያ ክልል አገሮች ምናምን ጭምር ባህላዊ ሰላምታቸው አፍ ለአፍ መሳሳም ነው። መሳሳሞች አሉ፣ አፍ ለአፍ ለመሳሳም ማለት። ውጮችም still አለ። Okay፣ ወደ ውጮችም አፍ ለአፍ መሳሳም እንደ ሰላምታ የሚቆጠሩ በጣም ብዙ ባህሎች አሉ። አሁን እነሱ ጋር ሄደ okay ግብረ ሰዶም እያስፋፋችሁ ነው ምናምን ልትላቸው ነው። ጭራሽ ስለ ግብረ ሰዶም ራሱ idea ውና know-how የላቸው፣ ሀሳቡ ራሱ የለም። Okay፣ ጭራሽ ሀሳቡ የለም እነሱ ጋር ሀሳቡ ጭራሽ ግብረ ሰዶም ምናምን በዚህ በስጋዊ ፍላጎት ምናምን ጭራሽ አያስቡትም። በቃ ሰላምታቸው ነው፣ ፍቅራቸው መግለጫቸው ነው። በቃ ሰላም ሲባባል ሰው እስከ ቅርቡ ድረስ አሁን ይሄ ተመሳሳይ ጾታ ግንኙነት እስኪጀመር ድረስ ራሱ normal በከተማ ጉንጭ ለጉንጭ ወንድ ለወንድ መሳሳም ራሱ normal ነበር አይደል? እዚሁ ራሱ okay። አሁን ጉንጭ ለጉንጭ ብትሳሳም ሰው ምናምን ሊል ይችላል። ወንድ ከወንድ እንደዛ ቢታይ ማለት። አሁን ወደ ቱርክ ምናምን ወደ አረቦች ደግሞ ይሄስ normal ነገር ነው። Normal ነገር ሆኖ ታገኙታላችሁ። So እኛ ጋር ያለው መጥፎ ሀሳብና መረዳት okay ጭራሽ የሌሉት አካላት ላይ ወይም ደግሞ በእነሱ ዘንድ ጭራሽ ስለማይታወቅና ስለማይታሰብ ጉዳይ አምጥተህ ወስደህ መደንቀር ይህ ታሪካዊ መዛባትም decency ቅንነት ያጣው መረዳትም ነው የሚሆነው። Okay፣ መረዳትም እና ይሄ homosexual ወይም ደግሞ ይሄ እንደዚህ አይነት እንቅስቃሴዎች አሁን አሁን ነው እየበዙ ጭራሽ እየታወቁ ምናምን የመጡት ራሱ እንጂ ኢትዮጵያ ላይ ራሱ እንደዚህ አይነት ነገር ጭራሽ አይታወቁም ነበር። አሁን ግን ይኸው ምንድነው ብዙ ሲነገር ምናምን ነገሮችም እየወጡ ምናምን መጡ አሁን ማለት ነው። ዞሮ ዞሮ ምን ለማለት ፈልጌ ነው? ነገሮች ከባህል አንጻር okay፣ በዛ ሰዓት ከነበረ የሰላምታ አገላለጽ አንጻር እንደዚህ ተብለው ሊጻፉ የሚችሉ ነገሮች ሊኖሩ ይችላሉ። Okay፣ በዛን ሰዓት ከነበረው አውድ አንጻር ነው የምንመለከተው እንጂ okay አሁን ያለውን ሀሳብና አሁን የሚደረገውን ድርጊት ይዘን ወደ ኋላ ዘመን ጭራሽ ባልነበረበት፣ ጭራሽ በማይታሰብበት፣ ስለነዚህ ጉዳዮች በማይታሰብበት፣ ጭራሽ ደግሞ ነውርና ግብረ ሰዶማዊ ተብሎ የሰዶምን ታሪክ የሚያስታውሰውን ያንን ድርጊት አስበው ነበረ ሲያደርጉት የነበረው ማለት በጣም ትልቅ ነውርና አጸያፊ ነገር ነው። አጸያፊ ነገር ነው። በአጭሩ ጠቅለል ስናደርገው ነገሩ okay፣ አንድ ሰው የሚጠበቅበት ሃይማኖታዊ ትምህርቶች፣ ቤተክርስቲያን የምትቀበላቸው የዶግማ ትምህርቶች እሱ መቀበል የግድ ያስፈልገዋል። ከዛ ገድላትና ድርሳናት ደግሞ ሃይማኖትን ለማጽናት okay፣ በሃይማኖት ለመጠንከር okay ያግዙታል። ከዛ ውጪ ለጭንቅላታችን ለአእምሯችን የሚረብሸን የሚከብደን ከሆነ ግን okay፣ የሚከብደን ከሆነ ግን ሳንነቅፍ አይ ይሄ በፍጹም ሊሆን አይችልም፣ ታሪኩ ሊደረግ አይችልም ብለን ተቃውመን ነቅፈን ሳይሆን በቃ ይሄ ለእኔ አይዋጥልኝም፣ ለእኔ ምንድነው አልተረዳኝም ብለን ያንን ነገር መተው እንችላለን። በቃ ግዴታ ያንን ካልተቀበልክ ድህነትን ታጣጠዋለህ የሚባል ትምህርት የለም በቤተ ክርስቲያናችን። እሺ፣ በገድላትና በድርሳናት ዙሪያ ያለው ጀነራል መረዳታችን ማለት ነው። Okay፣ ስለዚህ የሆነ መጽሐፍ አምጥቶ እንዲህ እንዲህ እኮ ይላል ካል ይበላ my brother ይበላ። Okay፣ ቢል ከሃይማኖቴ ማለት ይሄን ባልቀበለው okay፣ ሃይማኖቴ ባልቀበለው ሲባል ይሄ ትክክል አይደለም ምናምን ብሎ እየነቀፉ ሳይሆን ይሄ ለእኔ ለመቀበል ይከብደኛል ብል ይሄ ከሃይማኖት ያስወጣኛል ወይ? አያስወጣም። ከሃይማኖት አያስወጣም። So ከዚህ አንጻር መጀመሪያ ሃይማኖት ላይ እናተኩር። መቀበል ግዴታ የሆነብን ነገር እናተኩር። ከዛ ሁሉም ነገር በዚህ በሃይማኖታዊ ትምህርታችን በዛ ነው የሚቃኙት ወይም ደግሞ በዛ ነው የሚዳኙት እንጂ በእነዚህ ሃይማኖታዊ ትምህርቶች አይዳኙም። በደንብ አስተውሉ። ብዙ ሰዎች ሃይማኖትን መርምረው ከዛ ገድላትና ድርሳናት እየመረመሩ ወይም ደግሞ እያነበቡ በበረከት በጸሎት እያደጉ ሲሄዱ okay በጣም ብዙ የሚያግዙ የሚረዱ ገድላት ድርሳናቶች አሉ። እነሱን ወደ ጸሎት ማድረግ ማንበብ ምናምን ያድጋል። ምንም ሃይማኖት ሳይኖረው ወይም ደግሞ በሃይማኖቱ ላይ የታመነ በአለት ላይ ሳይቆም ግን ቀጥታ ገድላትና ድርሳናት ያነብና ኦ ክርስትና ለካ ስህተት ነው፣ እንዴ ከየት ወዴት ነው? ከጣራ ነው እንዴ ቤት የሚጀመረው? ሲጀመር ሲሰራ እኮ ከጣራ ሳይሆን ቤት ሲጀመር ራሱ ከመሰረት ነው። መሰረቱ ደግሞ የቤተ ክርስቲያናችን መሰረቶች ደግሞ አምስቱ አዕማደ ምስጢር ናቸው። አምስቱ አዕማደ ምስጢር ወይም ደግሞ ሁልጊዜ የምንጸልየው የሃይማኖት ጸሎት የሚባል አለ አይደል? የሃይማኖት ጸሎት ሁሉም በፈጠረ በአንድ አምላክ እናምናለን ከሚለው ጀምሮ ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በሙታንና በሕያዋን ላይ ለመፍረድ ዳግም ይመጣል እስከሚለው ድረስ ያለውን እሱ የሃይማኖታችን መሰረት ነው። Okay፣ እንትን ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቁርባን፣ ነገረ መልካም ስራ ወይም ደግሞ መልካም ስራ ከድህነት ጋር ያለውን ግንኙነት ሁሉ በዚህ የሃይማኖት ጸሎት ላይ ታቅፎ የተያዘ ነው። Okay፣ ታቅፎ የተያዘ ነው። ዋና መሰረታዊ ትምህርታችን ማለት ሰው ሁሉም ነገር በዚህ የመዳን ትምህርት ይመዘናል። So ከዛ አንጻር ልናየው ያስፈልጋል ለማለት ነው። ምናልባት አሁን እኔ በእስልምና ላይ ያሉ በጣም የሚያስነውሩ ምናምን ነገሮች አሁን ባሳይሽ okay ምናልባት እሱ ክርስቲያን ስለሆነ ነው ምናምን ስለምትይ ሙስሊሞች ጋር ሲመጡ okay አሁን ምናልባት ይህ ሀፍረተ ስጋው የተቀጠቀጠ ወይም ደግሞ የተቆረጠ ወደ እግዚአብሔር ጉባኤ አይግባ የሚለውን አስነበቡሽ። እኔ በጣም የሚገርመኝ እነሱ ጋር ደግሞ አንድ ሰው ካናደደሽ እና ካስቀየመሽ፣ በተለይ በሃይማኖት ጉዳይ ካናደደሽ ምን ብለሽ መሳደብ ትችያለሽ ይላል። ይቅርታ ለቃሉ ማስረጃም በደንብ መክፈት እችላለሁ።
የአባትን ሀፍረተ ስጋ ንከስ ብለህ መሳደብ ትችላለህ ትችላለህ ተብሎ ቃል በቃል ይፈቀድላቸዋል። Okay፣ በእነሱ እንዲህ ብለህ መሳደብ ትችላለህ፣ ሰውየውን የአባትን ብልት ንከስ ብለህ፣ ብልት የሚለው ራሱ ይሄ figuratively እንደዚህ ለስለስ ባሉ ቃላቶች አትጠቀም፣ explicit በሆነ word ተጠቀም ተብለው የታዘዘበት ሐዲስ አለ። የነብያቸው ትእዛዝ አለ። Okay፣ ቢያናድዷችሁ ቢያስቀይሟችሁ እንዲህ ብላችሁ ስደቧቸው፣ እንዲህ ብላችሁ መሳደብ ትችላላችሁ ተብሎ የታዘዘበት ማለት ነው። እዚህ ክፍል ግን እንዲህ ያደረጉ ለጣዖት አገልግሎት ብለው ራሳቸውን ጃንደረባ ያደረጉ ስልብ ያደረጉ ሰዎች እግዚአብሔርን ማገልገል የሚገባበት ጉባኤ ውስጥ አይግቡ ነው የሚለው። ይሄ ደግሞ ትክክልም ነው። ጣዖት እያመለከ እግዚአብሔርን ማምለክ አይቻልም። ለሁለት ጌቶች መገዛት ስለማይቻል ከዚህ አንጻር የሚታይ ነው እህቴ ማለት ነው።
እሺ፣ በጣም ነው የማመሰግነው። እውነት ለመናገር አዎ፣ ገድላትና ድርሳናት ላይ አሁን እንዳልከው አይነት ግንዛቤ ነው ያለኝ። Because ብዙ ጊዜ ስታወሩ ስለሰማሁኝ ማለት ነው። ያ የመብዓ ጽዮንም የተጻፈው እዛ ላይ እንደሆነ ነግሮኛል። ግን plus ደግሞ እሺ ሌላ ጥያቄ ልጠይቅህ፣ እሱን ተውና ማለት ስለ ገድላትና ድርሳናት ነክ ሆኖ I think ከኢትዮጵያ ማለት ኢትዮጵያውያን አይደሉም፣ የውጭ ዜጎች ናቸው እነዛ እንትኖች ለክርስቶስ ሲሉ የተጋደሉት። እኔ ከሰማዕቷ ከአርሴማ ታሪክ ውጭ የሌሎቹም ብዙም ስለማላቅ ነው እና ይሄ ስለ ገብረ መንፈስ ቅዱስም ትንሽ አውቃለሁኝ። ግን የተቀሩት ሌሎቹ ማለት ከውጭ ሀገር ያሉ ናቸው ማለት በዛ ሀገር ስታንዳርድ በሰዓቱ በነበረው ሁኔታ እንትን የሚባሉ ናቸው ነው ወይስ still ነው ኢትዮጵያውያን ናቸው? ያ ትንሽ አንዳንዴ ግራ ይገባኛል። እና መጠቀም አለመጠቀሙ አንተ እንዳልከው ልክ ነው። በቃ እንደዚህ በአካልም የማገኛቸው ሰዎችም እንደዛ ነው ያሉኝ። እኔ አሁን አንዷ ቤቴ ገድል የለም ግን በቃ አሁን ሰማዕቷ አርሴማ ምናምናም ነገር ብላኝ የሆነ ታሪኮች ምናምን ነገር ነግራኛለች። በመጽሐፍ ቅዱስ ላይ ራሱ ቅዱሳን ተብለው የተሰየሙትን እንደዚህ ቤተክርስቲያን ለምን እንደዚህ ተባለ ምናምን ስላትም የመለሱልኝ ሰዎች አሉና አሁን እነዚህ ሰማዕታት የተባሉት ማለት ድንገት ከርዕሳችሁ ከወጣሁኝ ይቅርታ፣ ሰማዕታት የተባሉት ታሪኮ ገድላቸው ተጽፎ ኢትዮጵያ ውስጥ በእንትን ያሉ እነዚህ አባቶች ወይ እነዚህ ቅዱሳን I think ኢትዮጵያውያን አይደሉም እና በዛ ሀገር በሰዓቱ በነበረው ሁኔታ ነው የተጻፈው ብዬ አስባለሁኝ። እና ይሄ ከኢትዮጵያዊነታችን ረገድ ጋር አልተያያዘም ሆኖ ይሁን ወይስ አሁን ከንፈር ለከንፈር መሳሳሙ or ሌላ ሌላ ነገሩ ማለት ነው። አቡነ ተክለ ሃይማኖትም ኢትዮጵያዊ ናቸው ማለት ግራ ስለሚገባኝ ነው ስለማላውቃቸው ነው። ይቅርታ እንግዲህ እንትን ካልኩ።
Okay፣ yeah፣ ያው ቅዱሳን በተለይ ክርስቲያኖች actually ሀገርም ይሄ ወይ
ይቅርታ፣ መጨረሻ ላይ አካባቢ ግን መሳሳም ምን ማለት እንደሆነ እኔ የእስላም ከእስላም ጋር ራሱ እንዴት እንደሚሳሳም ወንዱ ከወንዱ ጋር አንድ ቪዲዮ አለኝ። ከፈቀደች እሱም በኋላ አሳያታለሁ ከጥያቄዋ በኋላ።
Yeah, of course አለ። አረ እኔ እኮ እሱን ላለ ማለት እኛ የእነሱን ሳነካ መመለስ ስለምንችል እንጂ አሁን practically ያደርጉታል። ትክክል። ነብያቸውም actually ከወንድ ጋር ምናምን ሲሳሳም ምናምን አለ። እሱ ማሳየት ይቻላል። Okay፣ ግን okay እዚህ ጋር ላነሱት ሀሳብ ጭራሽ የእነሱን ማንሳት እነሱ የሚሳሳምበት ወይም ደግሞ መሐመድ ከወንድ ጋር የሚሳሳምበት reason እና አሁን ቆይ ነገረ አሁን ቅድም ለምሳሌ የመባጽዮንን ታሪክ አነሱ። ክርስቶስ በህፃን ልጅ ተገልጦ መባጽዮንን ሳማቸው ይላል። እሺ፣ by the way አምላክ ነው ክርስቶስ። Okay፣ ፍጡር ብቻ ሰው ብቻ አይደለም። ጌታችን መድኃኒታችን ኢየሱስ አምላክ ነው። So ፍጥረታቱን አባይነሽ mic ሽ ክፍት ነው። Mic ሽ ክፍት ነው። እሺ፣ so አሁን እኔ ጌታ ኢየሱስ ክርስቶስ የምርም ከንፈሮቼን ዳሶ ቢስመኝ ምን ያክል መባረክና መቀደስ ነው። Okay፣ mind ወይም ደግሞ በጣም በስጋዊ ምኞትና ፈቃድ በጣም ከወረድክና ከወደቅ ልታስብ የምችለው ምንድን ነው? የክርስቶስን አምላክነት፣ ክርስቶስ የሚሰጠን በረከት፣ ክርስቶስ የሚሰጠን አንደበት ሳይሆን የሚታይ ስጋዊ ሀሳብ፣ በስጋዊ ሀሳብ ስትዋጥ ልታስብ የምችለው ስጋዊ ነገር ነው። Okay፣ ስጋዊ ነገር ነው። አሁን ለምሳሌ አንድ እናት ሕፃን ልጇን ከንፈሩን ብትስመው አንድ በጣም በስጋዊ ፍላጎት የተነደፈ ሰው ከሆነ ቀጥታ ሊያስብ የሚችለው ስጋዊ መረዳት ወይም ደግሞ ስጋዊ ፈቃድ ሊሆን ይችላል። Okay፣ ወይም ደግሞ አንድ አባት ልጁን እንደዛ ሲስም ቢመለከት እንደዛ ሊያስብ ይችላል። Okay፣ አባትና ልጅ ራሱ ህፃን ልጅ አባቱ እንደዛ ቢያደርግ ሰው እንደዛ ሊያስብ ይችላል። Okay፣ ስጋዊ ግብረ ሰዶም ምናምን ብሎ እንደዛ ብሎ ሊያስብ የሚችል ሰው አለ። እንደዛ የሚያስብ ከሆነ ይቅርታ አድርጉልኝ፣ ይሄ በሽታ እንጂ ጤንነት አይደለም። Okay፣ እናት ከልጇ የልጇን አፍ ስትስም okay እቺማ homo ብትሆን ነው ብሎ የሚያስብ ከሆነ ችግሩ ያለው by the way ሰውየው ጋር ጤንነቱ ነው check መደረግ ያለበት ማለት። So ስለ ክርስቶስ ከፍጡሩ ጋር ወይም ደግሞ በቅድስና በመታገል ስለ ክርስቶስ መከራ እየተቀበለ ስላለ ሰው ጋር ሳመው ተብሎ ከዛ በስጋዊ ግንኙነት መረዳት ከዚህ በላይ መዝቀጥና መውረድ አለ ብዬ አላስብም፣ እውነት ለመናገር። እሱን ወደ ጎን እንተወውና አሁን ስላልሻቸው ቅዱሳን ራሱ ኢትዮጵያ ውስጥ ያሉ ብቻ ወይም ከውጭ ሀገር ብቻ ናቸው ወይስ ኢትዮጵያውያን አሉ ላልሽው ጥያቄ፣ አዎ፣ ቅዱሳን ሁሌም ሀገርም ድንበርም ሰፈርም ቦታም አይገድባቸውም፣ አይወስናቸውም። Okay፣ ሀገራቸው የት ስለሆነ ሰማይ ነው። በቃ የክርስቲያን ሀገሩ ሰማይ ነው። የክርስቲያን መንደሩ ሰማይ ነው፣ ክርስቶስ ነው ማለት ነው። ስለዚህ የዚህ ሀገር የዚህ ሀገር ስለማይባሉ የውጭ ሀገር ሆኖ venerate የሚደረጉ እኛ ጋር ሲከበሩ ትመለከታለች። ምክንያቱም ቤተክርስቲያን ሰፈር፣ ድንበር፣ ጎጥ ምናምን ስለማይወስናት ማለት ነው። So ብዙ ከውጭ አሉ፣ ኢትዮጵያውያን ቅዱሳንም አሉ። ለምሳሌ አቡነ ተክለ ሃይማኖት አዎ ኢትዮጵያዊ ናቸው። ክርስቶስ ሰምራ፣ okay፣ ሙሴ ጸሊም፣ እነዚህ ኢትዮጵያውያን ቅዱሳን አሉ። ተሰዓቱ ቅዱሳን ደግሞ ዘጠኙ ቅዱሳን የሚባሉ ደግሞ ከውጭ የመጡ ቅዱሳኖች አሉ። ቤተ ኢትዮጵያን በወንጌል ያጥለቀለቁ ተሰዓቱ ቅዱሳን ኢትዮጵያውያን አይደሉም፣ ግን የኖሩት ዞሮ የሰበኩት በምን የት ነው? ኢትዮጵያ ቅድስት ሀገር ተብለው okay፣ ከዛ ከሀገራቸው ተሰደው ኢትዮጵያ ኖረው በቅድስና ኖረው ወንጌል ሰብከው የወንጌል መጻሕፍት አዘጋጅተው የሄዱ ቅዱሳንም አሉ። ተሰዓቱ ቅዱሳን እነ አቡነ አረጋዊ፣ እነ አቡነ ጴንጤሊዮን፣ okay፣ እነ አቡነ ኤሊፍ አፍጼ የሚባሉ ተሰዓቱ ቅዱሳን ማለት ነው። አቡነ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ቅዱስም ከውጭ የውጭ ናቸው። ቅዱስ ጊዮርጊስ፣ አርሴማ እነዚህ ሁሉ ውጭ ናቸው። ኢትዮጵያውያን ደግሞ በውጮቹም በአሃት አብያተ ክርስቲያን ለምሳሌ አቡነ ተክለ ሃይማኖት በግብፅ በጣም የሚከበሩ ታላቅ አባት ናቸው። የሚከበሩ መታሰቢያ በዓል አላቸው። Okay፣ ይከበራሉ። ሙሴ ጸሊምም እንደዚያው ማለት ነው። ኢትዮጵያዊ ናቸው። በግብፅም በደንብ ይከበራሉ ማለት ነው። በደንብ ይከበራሉ። ብሔርም ድንበርም ምናምን አይወስናቸውም። ከሁሉም ቢሆኑ ቅድስና ካላቸው፣ ህይወታቸው ቅዱስ ከሆነ፣ ቤተክርስቲያን ላይ አሻራ ያሳረፉ ከሆነ ሁሌ ቤተክርስቲያን ቅድስናቸውን አስባ አክብራ ትኖራለች ማለት ነው። ከዚህ አንጻር የሚታዩ ናቸው። ግልጽ ነው እህቴ?
አዎ በጣም ግልጽ ነው። በጣም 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 አመሰግናለሁ። ግን አንድ ቦታ ማለት አሁን እንዳልኩ ከውጭ ሀገር ነው ያለሁት እና የሆነ ቦታ ድንገት የሚያውቅ ታችም ያለ ሰው ብዙውን ጊዜ ታሪኩን ምናምን ነገር ሰማይ ነበረ። ሙሽራው ሙሽራ ሆኖ ሙሽርነቱን ትቶ ክርስቶስን የተከተለው አባት ማን ናቸው?
ገብረ ክርስቶስ ነው።
ገብረ ክርስቶስ። ኢትዮጵያ ውስጥ ሆኜ የኚህን አባት ታሪክ ብዙ ጊዜ ሰምቼዋለሁ እና I think ከ7 ዓመት ከ8 ዓመት በፊት ማለት ነው። Really የዛኔ የሆነ ነገሩ ውስጤ ገብቷል እና የዛን or ደብር ምናምን or በሳቸው ስም እንትን የተባለ ቦታ ካወቃችሁ ከይቅርታ ጋር እና ልጨርስ የመጨረሻ ሰው ይኖራል።
ገብረ ክርስቶስ መርአዊ አለ ግን አሁን ቆይ የቱ ጋር ነበረ?
በተለይ ዮሐድዬ
እኔ እስቲ ቆይ በውስጥ የምታውቁ ምናምን ካላችሁ
ቆይ አንድ ጊዜ።
አንተም follow ታደርግና በውስጥ አውራት።
ቆይ አንድ ጊዜ ላውራ። ቆይ አንድ ጊዜ እኔ ለሀሳብ ልስጥ። ታንጉትዬ እህት አለም እኔን አዳምጪኝ። Almost ዮሐድዬም አላወቀውም፣ ግን እንዳለ እናውቃለን። በውስጥ ነው የምንነግርሽ። እኔ follow መልሼልሻለሁ እህቴ። ያው comment ላይ ዘነበ ወርቅ ይላሉ፣ ግን እርግጠኛ ለመሆን አጣርተን ለመንገር ከኔና ከዮሐድ ውጪ ማንም ሰው ካወራሽ እንዳትመልሺ እህት አለም።
ካሁን በኋላማ ኧረ ወስኛለሁ።
እኔ አሁን ለምን መሰለሽ
ያወራኝም ለማንም መልስ አልሰጥም። እውነት ለመናገር
እኔ follow መልሻለሁ። እኔ follow መልሻለሁ። የዋድዬን follow መልስላት፣ follow አርጊው። በዚህ አጋጣሚ ውድ ክርስቲያኖች ዮሐድ 100,000 እንኳን አልገባም። ይሄን የመሰለ ድንቅ መምህር ለእኔ ድንቅ ነገር እያስተማረ ይሄ ትውልዱን እየመገበ ሰው ለምን እንደሆነ follow እንዳላደረገው አላውቅም። ዮሐድን በጌታ ፍቅር follow ያላደረጋችሁት ሁላችሁም follow አድርጉት። ሁላችሁ ይሄን የመሰለ ድንቅ ወንድም፣ ይሄን የመሰለ ትሁት ወንድም፣ ሲያስተምር ረጋ ብሎ የሚያስተምር፣ ከስሜት የጸዳ ትሁት ወንድማችን ነው። Follow ያላደረጋችሁት follow አድርጉት። አንድ ጊዜ ሁላችሁ follow አድርጉት። ለምቢ እኔ በጣም ማዝነው ዲያቆን ናታኒም፣ ዲያቆን መኳንንት፣ ይሁድ 100,000 እንኳን አልገቡ። በጣም ማዝነው እና ይሄን follow አድርጉት። እህትየው እንደዛ እንጽፍልሻለን። እኔ አንድ ቪዲዮ ራሱ ላሳይሽ ነበር፣ ይቅር። ይሄ የእነሱን ስህተት እየተናገሩ የእኛን እውነት ሊያመጣ አይችልም። እኛ ጋር ያለ እውነትን መንገር በራሱ በቂ ስለሆነ እንጂ ሼኪው ጥሩ ትምህርት ካስተማረ ሄዶ ምዕመኑ ከንፈሩን ይስማል። ኡስታዙ ማለት ነው። ጥሩ ትምህርት ካስተማረ የመሳም መብት አለው። ከንፈር ለከንፈር ይሳሳማሉ እስላሞች። እና ይህንን ገና ስም ከማጥፋት አንጻር ሲጀምሩልሽ በመሰዳደብ፣ በመተቻቸት፣ በምናምን እውነት አይገለጥም። እውነት ስለ እውነት የሚገለጠው መጽሐፍ ቅዱስ ተከፍቶ ወይም ደግሞ የቤተ ክርስቲያን መጽሐፍቶች ተከፍተው ይሄ እንደዚህ ነው እንደዚህ ነው ብሎ መነጋገር ነውና ጠይቂ ማንኛውንም ጥያቄ ከጎንሽ ነን። እኔ አድራሻዬን አስቀምጥልሻለሁ፣ የዋዲ አድራሻችንን ያስቀምጥልሻል፣ እናወራለን።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የእውነት የእውነት በጣም ነው የማመሰግነው። በእውነት አክብራችሁ እንኳን ስላወራችሁኝ፣ እኔ ፕሮቴስታንት ቤት እንዴት አድርገው አበሻክተው እንዳወረዱኝ እኔ ነኝ የማውቀው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና አሁን ያልኩኝ የሙሽራው ማን ነበር ያልከኝ? ይቅርታ የዋድ ስማቸው
ገብረ ክርስቶስ።
ገብረ ክርስቶስ።
ሙሽራ ገብረ ክርስቶስ ይባላል።
እሺ።
እሺ፣ ችግር የለውም። ታሪኩን በደንብ ምናምን ያለበትን ደብር ምናምንም በውስጥ እናወራለን። እኔም follow ስላረኩሽ ተሚም አድርጎሻል ምናምን በውስጥም ጻፊልኝና አሁን እናወራለን እህቴ።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ። መልካም ቀን አሜን።
እግዚአብሔር ይርዳሽ። በርቺ። እሺ።
እሺ።
ተባረኪ።
አሜን።
የትኛውንም ጥያቄ በፈለግነው topic ቢሆንም ሰበር ገብተሽ የፈለግሽውን ጥያቄ ጠይቂ። እኔ በቅርቡ ነው ከአንድ ዓመት ሞልቶኛል ከፕሮቴስታንት ከመጣሁኝ። ልክ እንዳንቺ እየጠየቅኩ ነው እግዚአብሔር ብርሃኑን የገለጠልኝና ለ33 ዓመት ፕሮቴስታንት ነበርኩኝ። እግዚአብሔር ነው ከዚህ እውነት ጋር የቀላቀለኝ እህቴ።
ደስ ይላል እውነት። በነገራችን ላይ የሆነ ዝም ብለህ ስሜቱ እንትኑን እንኳን ስታስበው ደስ ይላል። አሁን ሰሞኑን ዶክተር ሮዳስን ሁኔታ እንኳን ያየ እውነት ኦርቶዶክስን አለማድነቅ ከባድ ነው። እዛ ህብረት ውስጥ አልጨመርም ብሎ ማሰብ ከባድ ነው። Because of እውነት ቢኖራቸው ነው ይሄ አንድ ወንድም ራሱ በዛ ደረጃ ልክ ይሄ የጊዜውን የምኑን ምናምን ስሌቱን አስልተው እንደዛ መሆኑን ራሱ የሆነ የሚያቃጭልብህ ነገር አለ። I think እኔ ይቅርታ ስሜቴ ነው የተናገርኩት እና ኢትዮጵያዊነቱ እንደ አንድ ነገር ሆኖ በዚች በቃ በትክክለኛ ቤተክርስቲያን ስርዓት ውስጥ ስላሉ ይህን የጊዜውን ቀመር ምኑን ወጥ ነው እንደዚህ መሆኑ ራሱ እውነት እቺ ቤተክርስቲያን ትክክለኛና እውነተኛ ናት ብሎ ማሰብ በቃ ልክ ነው ብዬ አስባለሁኝና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እውነት በክብር ስላወራችሁኝ ራሱ በጣም ነው የማመሰግነው። እኔ ጋ እንግዲህ ቀን ነው፣ እናንተ ጋር ምሽት ነው። መልካም ምሽት ይሁንላችሁ። እግዚአብሔር ያክብርልኝ። ደህና ደሩ።
ሰላም ግቢ።
ሰላም ዋይ ያ በነገራችን ላይ ይሄ የባህረ ሀሳብ ጥበብ ቤተ ክርስቲያን
በጣም
ዛሬ አድርገው በሳይንስ ሲመጣ በጣም credit ምንሰጠው ሆነ እንጂ okay እነ ዶክተር ሮዳስ የቤተ ክርስቲያኒቱ ፍሬ ናቸው። Okay ባሕረ ሀሳብን አቡሻህርን በደንብ ጠንቅቃ ስትማር ስታውቅ እንደዚህ አይነት ነገሮች በመንፈሳዊ ብቻ አይደለም የምታድገው። Okay ክርስቲያን ኦርቶዶክስ ስትሆን ምን ብቻ አይደለም፣ በዓለማዊም በመንፈሳዊም የተሳልክ okay በጣም የምትገርም መንፈሳዊንም ዓለማዊንም ነገር የምትመረምር ነው የምትሆነው። ለዛ እኮ ነው ይሄ ልባም ሰው ነገሮችን ሁሉ ይመረምራል እንጂ እሱ በነገሮች አይመረመርም፣ ወይም ደግሞ በሰዎችም አይመረመርም፣ እሱን ግን ሁሉን ይመረምራል ተብሎ የተጻፈው ለዛ ነው። Okay የሰማዩን የምድሩንም ሁሉ መርምረህ የምታውቀው እዚች ቤተክርስቲያን ላይ ስትሆን ነው። እና በታሪክም ስታውቁ ስትሰሙ የቤተ መንግስቱ አማካሪዎች የሚሆኑት በቤተ መንግስት ወይ በንግስና አማካሪ okay የሚሆኑት በቤተ ክህነት ያለፉ ሰዎች ናቸው። ለምን? በጣም አስተዋዮች ናቸው። ነገሮችን በጣም ነው የሚመረምሩት። Okay ነገሮችን ዓለማዊን ከመንፈሳዊ አጣምረው የሚያውቁ፣ የሚሆነውን የሚተነብዩ፣ ያለፈውን የሚናገሩ፣ ያለውን ደግሞ የሚያስረዱ ስለሆኑ ለነገስታት ጭምር አማካሪ እንደመሆን እስከ መሆን ድረስ የሚደርሱ በዚህ ትምህርት ተቃኝተው ያደጉት ናቸው። እና ያ ይህንን credit አለመስጠት ከባድ ነው፣ ከባድ ነው። እና ይሄን ለማለት ነው። ምናልባት ሌላ ሰው አለ ተሙሻ የምንቀበለው?